በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ እያልኩኝ እስከ መጨረሻው ድረስ አብራችሁኝ በምትቆዩበት ሰዓት እንግዲህ come on ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ቪዲዮውን ስትጀምሩት ሁላችሁም like በማድረግ ጀምሩት ለማለት እፈልጋለሁ። አዲስ ከሆናችሁ subscribe አድርጉ። ከዛ ባለፈ ሁላችሁም ቪዲዮውን እንደተለመደው ስትጀምሩት like አድርጉ። ስለምታደምጡኝ ከልብ አመሰግናለሁ። ጊዜያችሁን ስለሰጣችሁኝ አብራችሁኝ ቆዩ። ወደ መረጃዎቼ ስገባ አድማጮቼ በቅድሚያ የማገኘው መረጃ የሚሆነው የበርካታ ተጫዋቾች ወኪል የሆነው ሚኖ ራዮላ ባጋጠመው ሕመም ምክንያት ሕይወቱ ማለፉ ተገልጿል። የ54 ዓመቱ ሚኖ ራዮላ የታላላቅ ተጫዋቾች ወኪል በመሆን ሲያገለግል ላብነት ያክል ፖል ፖግባ፣ ኤርሊንግ ብራውት ሃላንድ፣ ዝላታን ኢብራሂሞቪች እና ዶናሩማ ተጠቃሾቹ ናቸው። ከእነዚህ ተጫዋቾች ባለፈ ማቲያስ ዲላይት፣ ማርኮ ቬራቲ፣ ሞይስ ኪን፣ ማሪዮ ባሎቴሊ እና ሌሎችም እነ ማርኮ ቬራቲም እንደዚሁ በሱ ስር ነበሩ። ይህ የእግር ኳስ agent ወይም የእግር ኳስ ወኪል በዛሬው ዕለት በ54 ዓመቱ ህይወቱ ማለፉ ሰምተናል። ከዛ ባለፈ የወኪሉ ቤተሰቦች በሚኖ ራዮላ ህልፈት ምክንያት ሀዘናቸውን ገልጸዋል። በህልፈቱ ታላቅ ሀዘን ተሰምቶናል። እስከ መጨረሻው ድረስ በስሩ ለነበሩ ተጫዋቾች ከለላ ሆኗል። በሚኖ ራዮላ ስራ እንኮራለን። ሚኖ ራዮላ በህይወት ዘመኑ የብዙ ሰው ህይወት ውስጥ በመግባት በእግር ኳሱ ዓለም የራሱን አሻራ አሳርፏል። በዚህ ከባድ ጊዜ ድጋፋቸውን ላሳያችሁን ሁሉ ምስጋናችን የላቀ ነው በማለት የሚኖ ራዮላ ቤተሰብ ሀዘናቸውን ገልጸዋል ማለት ነው። እንግዲህ ነፍስ ይማር ለማለት እንወዳለን። ወደ ቀጣዮቹ መረጃዎች እንሄዳለን። ወደ ቀጣዩ መረጃ ስንሄድ አድማጮች፣ የሊቨርፑል ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ ከቀያዮቹ ጋር ያለውን ኮንትራት በ2023 የውድድር ዓመት መጨረሻ ላይ ይጠናቀቃል። የመርሲሳይዱ ክለብ ከቀናት በፊት የየርገን ክሎፕ ኮንትራት ካራዘሙ በኋላ የሳዲዮ ማኔን የኮንትራት ውል ለማራዘም ፍላጎት ማሳየታቸው በመረጃው ላይ ተገልጿል። የማንቸስተር ዩናይትድ የሚያዝያ ወር የክለቡ እጩ ምርጥ ተጫዋቾችን ዝርዝር ይፋ ሲያደርጉ በዝርዝሩ ውስጥ ሶስት ተጫዋቾች ተካተዋል። በዚህም መሰረት ክርስቲያኖ ሮናልዶ፣ ኒማንያ ማቲች እና ዴቪድ ዴሂያ የወረሃ ሚያዝያ እጩ ምርጥ ተጫዋች ተብለው በክለቡ የተመረጡ ተጫዋቾች ሆነዋል። ለእናንተ በክለብ ውስጥ ምርጥ ብቃትን ያሳየውን በስር በ comment ላይ አሳውቁኝ። የእንግሊዝ ፕሪምየር ሊግ የ35ኛው ሳምንት ጨዋታ በሴንት ጄምስ ፓርክ ቀጥሎ ሲካሄድ ሊቨርፑል ከኒውካስል ጋር ያደረገው ጨዋታ በናቢ ኬታ ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችሏል። ተጫዋቹ በዘንድሮ የውድድር ዓመት ሶስተኛ የእንግሊዝ ፕሪምየር ሊግ ግቡን ነው ማስቆጠር የቻለው። ከዛ ባለፈ ናቢ ኬታ ግብ ባስቆጠረባቸው ጨዋታዎች ሊቨርፑል እስከዛሬ ድረስ ሽንፈት አስተናግዶ አያውቅምና በዛሬው ዕለት ይህንኑ ታሪኩን አስጠብቆ መውጣት ችሏል። የሰሜን ለንደኑ ክለብ አርሰናል ስፔናዊ አሰልጣኝ በቀጣዮቹ ዓመታት የመርሲሳይዱን ክለብ ሊቨርፑልን የቡድን ግንባታ መንገድ ሳይሆን የራሳቸውን የቡድን ግንባታ መንገድ በመከተል መድፈኞቹን ወደ ዋንጫ የመመለስ ፍላጎት እንዳለው ገልጿል። ሚካኤል አርቴታ ሲናገር አርሰናልን ወደ ስኬት ጎዳና ለማምጣት የሊቨርፑልን የቡድን ግንባታ መንገድ መከተል ሳይሆን በታዳጊዎች ላይ መሰረትን ያደረገ የቡድን ግንባታ በመከተል ክለቡን የዋንጫ ተፎካካሪ ማድረግ እንችላለን በማለት አስተያየቱን ሰጥቷል። እንግዲህ ውድ አድማጮቼ ለሰዓቱ የነበሩ መረጃዎች እነዚህ ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በዛሬው ዕለት የሚደረጉ ጨዋታዎች አሉ። አሁን ላይ እየተደረጉ ያሉ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ አስቶን ቪላ ከኖርዊች ሲቲ፣ አስቶን ቪላ በኦሌ ዋትኪንስ ብቸኛ ግብ 1-0 እየመራ ይገኛል። ሳውዛምፕተን ከክሪስታል ፓላስ እንደዚሁ ሳውዛምፕተን በሮሜዮ ብቸኛ ግብ መሪነቱን ይዟል። ዋትፎርድ ከበርንሊ እያደረጉት ባለው ጨዋታ ላይም ደግሞ እንደዚሁ ታርኮቨስኪ ባስቆጠራት ብቸኛ ግብ አማካኝነት ዋትፎርድ እየመራ ይገኛል። እረፍት ላይ ነው ሁሉም ጨዋታ። ወልቭስ ከብራይተን ያደረጉት የሚገኘው ጨዋታም እንደዚሁ በብራይተን 1-0 መሪነት እየቀጠለ ይገኛል። ማካሊስተር ነው ግብ ማስቆጠር የቻለው ለብራይተን። ሪያል ማድሪድ ከኤስፓኒዮል እያደረጉት የሚገኘው በስፔን ላሊጋ ያለው ጨዋታ በሮድሪጎ ብቸኛ ግብ አማካኝነት ሪያል ማድሪድ 1-0 እየመራ ይገኛል። ሪያል ማድሪድ በዛሬው ጨዋታ ዋንጫውን ማሸነፉን ለማረጋገጥ አቻ ብቻ ይበቃዋል። እንግዲህ አድማጮቼ እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ቅዳሜ ይሁንላችሁ። ሰላም።